በጎንደር የሚስተዋለው የመጠጥ ውሃ እጥረት በነዋሪዎች የዕለት ተዕለት እንቅስቃሴ ላይ የከፋ ችግር እየፈጠረ ነው። በሆስፒታሎችና ሌሎች ጤና ተቋማት ስራ ላይም ከፍተኛ ጫና እየፈጠረ ከመሆኑ ባሻገር አጠቃላይ በከተማዋ የኢኮኖሚ እንቅስቃሴ ላይ ማነቆ እየሆነ መጥቷል። ይህን ችግር ለማቃለል ኮሚቴ ተቋቁሞ ወደ ስራ መግባቱን የአማራ ክልል ውሃና ኤነርጂ ቢሮ አስታውቋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን የአማራ ክልል ውሃና ኤነርጂ ቢሮ የሕዝብ ግንኙነት ኃላፊ አቶ አደም ወርቁ ከባህር ዳር ስቱዲዮ በቀጥታ መስመር ላይ ይገኛሉ። እንደምን ዋሉ አቶ አደም? በተለይ አሁን እንግዲህ በተለይ እዚህ የጎንደር ከተማ አንገብጋቢ የውሃ ችግር ላይ ናት ጎንደር እና እስካሁን መፍታት ያልተቻለው በምን ምክንያት ነው?
ደህና ደህና።
አሁን ለችግሩ በአፋጣኝ ምላሽ ለመስጠት ምን እየተሰራ ነው የሚለውን እስኪ ቢያብራሩልኝ።
መልካም። የጎንደር ከተማ ከፍተኛ የሆነ የንጹህ መጠጥ ውሃ እጥረት እንዳለበት ይታወቃል። የጎንደር ከተማ ከተለያየ አቅጣጫ የሰው ቁጥር እየገባበት ያለበት ከተማ ነው። ከዚህ አንጻር ከነባሩ የመጠጥ ውሃ ፕሮጀክቶች የሚመነጨው የውሃ መጠንና ከተማ ውስጥ ያለው የሕዝብ ቁጥር አንጻር ሊመጣጠን ባለመቻሉ ከፍተኛ የሆነ የውሃ እጥረት ተከስቷል። እንግዲህ በዋናነት ይሄንን ችግር ለመፍታት ከዚህ ቀደም ከ3-4 ዓመት በፊት የቆላ ድባ የንጹህ መጠጥ ውሃ ፕሮጀክት ተገንብቶ ነበር። ከ561 ሚሊዮን ብር በላይ ነው የፈጀው።